ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከዚህ በፊት በኢትዮጵያ መንግስት በአሸባሪነት ተፈርጀው የነበሩት ተቃዋሚ የፖለቲካ ድርጅቶች አብዛኛዎቹ ወደ ብሔራዊ ምርጫ ቦርድ ቀርበው እንዳልተመዘገቡ ይነገራል። አድራሻቸውም የት እንደሚገኝ፣ ጽሕፈት ቤታቸውም የት ቦታ እንዳለ እንደማይታወቅ ይሰማል። ከሀገርም ተሰደው የነበሩት የፖለቲካ ፓርቲዎች የውጭ ሀገር ዜግነት ይዘው በኢትዮጵያ ውስጥ በፖለቲካ ንቁ ተሳታፊ ሆነው መቀጠል ይችላሉ ወይ የሚል ጥያቄዎች ሲነሱ ቆይተዋል። እኛ በዚህና በሌሎች ጥያቄዎች ዙሪያ የኢትዮጵያን የፖለቲካ ሁኔታ በቅርበት የሚከታተሉትን ታዋቂውን ምሁር ፕሮፌሰር መስፍን ወልደ ማርያምን አግኝተን አነጋግረናቸዋል። እሳቸው ቀድሞውኑ የፖለቲካ ፓርቲ ትርጉሙ መች ገባንና ይላሉ።
የፖለቲካ ፓርቲ መጀመሪያ ትርጉሙ የገባን አይመስለኝም። አልገባንም፣ አልተገነዘብነውም። ለእኔ የፖለቲካ ፓርቲ የሚጠነሰሰው ከህዝብ ነው። ህዝብ ተሰብስቦ ተወያይቶ ተነጋግሮ ይህንን ሰውዬ እስቲ እንደዚህ እናደርገው፣ ወኪላችን ይሁን፣ ይናገርልን ብሎ መርጦ በዛ ላይ እየተሰባሰበ ሀሳብ፣ ፖለቲካ ሀሳብ እየተሰባሰበ ሲመጣ ነው፣ ሲከመር ነው፣ ሲደመር ነው፣ ሲደራጅ ነው የ political party የሚሆነው። ዛሬ ሶስት አራት ጓደኞች ድራፍት ቢራ እየጠጡ ያወሩና ይህን አይነት ፓርቲ እናቋቁም ብለው ወይም ደግሞ እንደዚህ አይነት ቦታ ሄደን እዚህ አይነት ስልጣን ላይ እንግባ ብለው ስልጣን ላይ የሚወጡበትን መንገድ ጸንሰው ይመጣሉ። ያንን አደባባይ ያወጡታል። ያ ነው ፓርቲ የሚሆነው። ይሄ ፓርቲ አይደለም ለኔ። ይሄ ከዚህ የእኛ ድሮ ማህበር የሚሉት የሚካኤል፣ የገብርኤል፣ አቡነ ጻድቁ ማህበር የሚጠጡ ሰዎች የተሻሉ ናቸው። እነሱ የተያያዙ ናቸው። ግዴታ ግልጽ ነው። በወር በወር እያንዳንዱ ሰው ድርሻውን መወጣት አለበት።
ታዲያ የፖለቲካ ፓርቲዎቹ እንዴት ይታያሉ? ምንንስ ያስመለክታሉ? ፕሮፌሰር መስፍን ወልደ ማርያም።
በፖለቲካ ፓርቲዎች መካከል ይሄ የለም። ፖለቲካ ፓርቲዎች ይባላሉ እንጂ የዘር ቡድኖች ናቸው። እቁብም እንዳይባሉ አያዋጡም። እቁብ ማዋጣት አለበት። እነሱ ሌሎች እንዲያዋጡላቸው የሚፈልጉ ናቸው። ይኸው ይሄ እኮ ፖለቲካ ፓርቲዎች አይደሉም። ስንት አፓርትመንት ነው የጠፋው? እዚያ ጠፋ። አፓርትመንት ተሰርቶ ጠፋ። እንዴት ይጠፋል? ምንድነው? ብረቱን ወርቅ ተብሎ ወደ South Africa ተላከ። ምን ያልተደረገ ነገር አለ? 70 ቢሊዮን ብር ነው ምናምን ዶላር ጠፋ። እንዴት ብሎ ነው? ሰው የለም። እነዚህ የሚሾሙት ሰዎች ሁሉ የሚያፍር የለም። እስቲ ላጣራው የሚል ሰው የለም። ይሄ ምልክ ከጋዜጠኞች ከእናንተ ጀምሮ እስከ ላይ ሹሞቹ ድረስ የለም ሰው። እንደዚህ አይነት ችግር ያለበት ሀገር ነው እንግዲህ የ political party ሁሉ እነዚህን ሁሉ እኮ ጉድፍ እያየ ጉድፉን አጸዳለሁ፣ እጠርጋለሁ ይህንን ቤት ብሎ መጥረጊያ ይዞ የሚነሳ ቡድን እስካሁን አላየሁም። እኛ
ምንም እንኳን ኢትዮጵያ ከዓመት መንፈቅ በኋላ አጠቃላይ ብሔራዊ ምርጫ የምታደርግ ቢሆንም የምርጫውን መቃረብ የሚያሳዩ እንቅስቃሴዎች እምብዛም አይታይም። በአሁኑ ጊዜ በኢትዮጵያ የፖለቲካ ስርዓት ውስጥ በተቃዋሚ ተርታ ከተደረደሩት የፖለቲካ ድርጅቶች አመራሮች አንዳንዶቹ የውጭ ሀገር ፓስፖርት እንዳላቸው፣ ይህም ከሕጉ ጋር የሚጣረስ መሆኑ ይነገራል። ይህንንስ እንዴት አዩት ስንል ፕሮፌሰር መስፍንን ጠይቀናቸዋል።
ህግ ተጥሷል። እዚህ ሀገር ህግ ተዳምጧል። ህጋዊ ስርዓት ተዳምጧል። ስለዚህ ማንም ማንም ልበለው ዝም ብዬ ማንም ማንም እነዚህ ከውጭ መጡ የምትላቸው እንደዚህ አይነት ስርዓት ያላቸው እንደዚህ አይነት ስርዓት የለመዱ አይደሉም። እና የድሮዎቹ ወይ የጎሳ ፖለቲካ፣ የጎሳ ድርጅት ፖለቲካ አይደለም፣ የጎሳ ድርጅቶች ናቸው፣ ወይ የስልጣን ጥም ባላቸው ሰዎች የሚመሩ ድርጅቶች ናቸው፣ ወይ በእልህ በአንድ አይነት በቁጭት በበቀል የተነሱ ድርጅቶች ናቸው። ከህዝብ የመነጨ፣ ለህዝብ የቆመ፣ በህዝብ የተደገፈ። ለምሳሌ አንድ መመዘኛ ልስጥህ። አንዱን የፖለቲካ ቡድን እስቲ የአባሎቻችሁን ቁጥር መዝገብ አሳየኝ ብትለው የሚያሳይህ የለም አልልም፣ ግን ከአንድ ከሁለት አይበልጥም። ከዛም አልፈ እነዚህ አባሎችህ ያሉ አባሎችህ የከፈሉትን መዋጮ እስቲ በደረሰኝ አሳየኝ ብትለው የሚያሳይህ የለም። ይሄ በሌለበት ምንድን ነው ግዴታ ነው? ዝም ብሎ አለኝ ብዙ አባሎች አሉኝ፣ ብዙ አባሎች አሉኝ፣ እስቲ ያሳየኝ እነዛን አባሎች አይችልም። ገንዘብ ልመና ውስጥ ሲገቡ ታገኘታለህ።
የኢትዮጵያ መንግስትስ ምን ማድረግ ይኖርበታል?
እኔ እሱ ምን ማድረግ አለበት ያለበትን ህግ እኮ ሲኖር ነው አለበት የምትለው ወይም የለበትም የምትለው። ሚዛኑ ሲኖር ነው። ሚዛኑ ሲኖር ህጉ እንደዚህ ይላል፣ ይሄ መሆን የለበትም፣ ህጉ እንደዚህ ይላል፣ ይሄ መሆን አለበት የምትለው ሚዛኑ ህጉ ሲኖር ነው። ከሌለ እንደፈለክ ነው፣ እንደ ልብህ።
ለውጥ እናመጣለን፣ የደፈረሰውን እናጠራለን የሚሉ የተቃዋሚ ፓርቲዎችም ምን እየሰሩ እንዳለ በግልጽ ለማወቅ ያዳግታል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት በኢትዮጵያ ፖለቲካ ውስጥ በተቃዋሚ ጎራ ውስጥ ስማቸው ጎልቶ የሚሰማው ድርጅቶች አሁን ላይ አብዛኛዎቹ ድምጻቸው አይሰማም።